በአራተኛው የእርግዝና ሳምንታችሁ ጉልህ የሆኑ የእርግዝና ምልክቶችን የምታዩበት ሳምንት ነው። በዚህ የእርግዝና ሳምንታችሁ ውስጥ ምርመራ ብታደርጉ ትክክለኛ የእርግዝና ውጤት የምታገኙበት ሳምንት ነው። በዚህ ጊዜ የ HCG ሆርሞን በከፍተኛ መጠን እየጨመረ ይመጣል። ሰላም ጤና ይስጥልኝ እጅግ የተወደዳችሁ ቤተሰቦች፣ በቅድሚያም እንኳን ደህና መጣችሁ። ዶክተር አማኑኤል እባላለሁኝ። በዛሬው የጤና ትምህርታችን ላይ የምንመለከተው የእርግዝና አራተኛውን ሳምንት ወይም ደግሞ የእርግዝና የአንድ ወር ምልክቶችን ይሆናል። ከዚህ በፊት እንግዲህ ሶስቱንም የእርግዝና ሳምንት ተመልክተን ነበር። ዛሬ ደግሞ በዚህኛው ሳምንት ምን ይከሰታል፣ እናቲቱ በዚህኛው የእርግዝና ወቅቷ ምን ማድረግ አለባት የሚሉትን ጉዳዮች በዛሬው ቪዲዮ በስፋት የምናይ ይሆናል። ከዚህ ጋር ተያይዞም የአንዲት ሴት የመውለጃ ወሯ ወይም ቀኗ እንዴት እንደሚታወቅና እንደሚሰላ እሱንም አያይዘን የምንመለከት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። በእርግዝናችሁ አራተኛው ሳምንት ላይ ምናልባት ነፍሰ ጡር መሆናችሁን ላታውቁ ትችላላችሁ። ይህም ማለት የእርግዝና ምርመራውን እስክታደርጉ ድረስ ማለት ነው። በዚህ ጊዜ ሕፃኑ ገና ሽል አልሆነም። ይልቁንም blastocyst በመባል የሚታወቀው ማዕፀን ላይ የተጣበቀው ህዋስ ነው እንጂ። በዚህ ጊዜ የ HCG ሆርሞን በከፍተኛ መጠን እየጨመረ ወይም ደግሞ በሰውነታችሁ ውስጥ እየተመረተ የሚመጣበት ሳምንት ነው። በአራተኛው የእርግዝናችሁ ሳምንት ውስጥ ኳስ የሚመስለው ህዋስ ወደ embryo ማለትም ወደፊት ልጅ ወደሚሆነውና እንዲሁም ደግሞ ወደ እንግዴው ልጅ መከፈል ይጀምራል። የህፃኑ የነርቭ ቱቦ፣ የአከርካሪ አጥንቶቹ፣ አእምሮና የጀርባ አጥንቱ መገንባት የሚጀምረው በእነዚህ ጥቂት ቀናቶችና ሳምንታቶች ውስጥ ነው። ከዚህም በተጨማሪ የ amniotic ከረጢትና ፈሳሹ ማለትም የእንሽርት ውሃ የሚሆነው ማለት ነው፣ ለህፃኑ መከላከያ የሚሆነው ማለት ነው፣ ከዚህ ቀናት ጀምሮ መፈጠር ይጀምራል። ልብ አድርጉ፣ ያልኳችሁ መፈጠር ይጀምራል እንጂ ገና ተፈጠረ ማለት አይደለም። የነርቭ ቱቦም መፈጠር ይጀምራል ነው እንጂ ያልነው ተፈጠረ አልተባለም። ስለዚህ ከዚህ ከአራተኛው ሳምንት ጀምሮ ባሉት ተከታታይ ቀናት እነዚህ የነርቭ ስርዓቱም፣ የአከርካሪ አጥንቱም፣ የጀርባ አጥንቱም እንዲሁም ደግሞ ወደፊት አእምሮ የሚሆነው ከ spinal cord ኡ ጋር አብሮ የሚያድገው ማለት ነው። በተጨማሪም ደግሞ ህፃኑን ከአደጋ የሚከላከለው የእንሽርት ውሃ የሚሆነው ከዚህ ሳምንታትና ቀናት ጀምሮ መፈጠር ይጀምራል ማለት ነው። ሌላው ምንድነው ህፃኑ በአራተኛው ሳምንት ውስጥ ምን ያክላል የሚለውን ስናይ በአራተኛው ሳምንት ገና ጽንሱ ወይም ደግሞ ህፃኑ ከባቄላ ፍሬ ያነሰ ነው የሚሆነው። Because cell ስለሆነ ወይም ደግሞ ገና ህዋስ በማደግ ላይ ያለ፣ ራሱን በመገንባት ላይ ያለ ህዋስ ስለሆነ ገና በጣም ጥቃቅን የሆነ microorganism አይነት ነው ማለት ነው። በ microscopic እይታ ሊታይ የሚችል ነው ማለት ነው። ሌላው ምንድነው የአራት ሳምንት ጽንስ የልብ ምት ይኖረዋል ወይስ ደግሞ አይኖረውም ብላችሁ ከጠየቃችሁ ደግሞ የአራት ሳምንት ጽንስ የልብ ምት ሊኖረው አይችልም። ነገር ግን በሚቀጥሉት ተከታታይ ሳምንታት ውስጥ የልብና የደም ዝውውር ስርዓት የሚሆነውን የደም ስርና የደም ቧንቧዎችን መፍጠር ይጀምራል። ይህ ማለት ምን ማለት ነው? ወደፊት የልብ ስርዓት የሚሆነውንና በተጨማሪም ደግሞ የደም ቧንቧ የሚሆኑትን ስርዓቶች ገና ከዚህኛው ሳምንት ጀምሮና ባሉት ተከታታይ ሳምንታት ማለትም የእርግዝና አምስተኛው ሳምንታት፣ ስድስተኛው ሳምንታት አካባቢ ላይ ስርዓቶቹን መፍጠር ይጀምራል ማለት ነው። ልቡ ልክ እስከ 10ኛው ሳምንት ድረስ ማደጉን ይቀጥላል። ነገር ግን የልብ ምት የሚጀምረው በአምስተኛውና በስድስተኛው ሳምንታት አካባቢ ነው ማለት ነው። የልብ ምት መምታት የሚጀምረው በእነዚህ ቀናቶች ውስጥ ነው እንጂ ገና አራተኛ ሳምንት ላይ ያለ የልብ ምት ፈጽሞ ሊኖረው አይችልም ማለት ነው። ይህንን ማወቅ ይኖርባችኋል። ሌላው የአልትራሳውንድ ሁኔታ ውስጥ ምን ይመስላል ወይም ደግሞ አልትራሳውንድ ውስጥ ምን ያሳያል ካላችሁ የአራት ሳምንት እርጉዝ አልትራሳውንድ ትንሽ spot የሆነ ነገር ነው የሚያሳየው። ይህ ማለት gestational sac በመባል የሚታወቀው ማለት ነው። ስለዚህ ቅድም እንዳልኳችሁ በጣም ከባቄላ ፍሬ ያነሰ ነው ብያችኋለሁ። ህዋስ ስለሆነ ገና microorganism አይነት type ስለሆነ microscopic ነው ለማለት ነው፣ ወይም ደግሞ በጣም ጥቃቅን ህዋስ ነው ለማለት ነው። ስለዚህ gestational sac በመባል ይታወቃል ማለት ነው። ሌላው በአራተኛው ሳምንታት እርግዝና ውስጥ ምልክቶች ምን ይመስላሉ ወይም ደግሞ ምን አይነት ምልክቶች ሊታዩ ይችላሉ ካላችሁ እዚህ ላይ ያው ቅድም እንዳልኳችሁ ጉልህ የሆነ የእርግዝና ምልክቶች ሊታዩ የሚችሉበት ሳምንት ነው። ምክንያቱም ይሄኛው ሳምንት ከዚህ በፊትም እንዳልኳችሁ አንደኛ implantation already occur ያደረገበት ሳምንት ነው፣ ወይም ደግሞ መተከል የሚባለው ስርዓት የተከናወነበት ሳምንት ነው። አንደኛ መተከል ደግሞ ተከናወነ ማለት በሰውነታችሁ ውስጥ የ HCG ሆርሞን መመረት ይጀምራል ማለት ነው።
ስለዚህ ጉልህ የሆኑ የእርግዝና ምልክቶች ለምሳሌ አንደኛው የወር አበባ መቅረት የምንለው ነው። ይሄኛውን ምልክት ልታዩ የምትችሉት በዚህኛው ሳምንት ነው። ምክንያቱም ይሄኛው ሳምንት እስከ ህዳር 1 ድረስ ያለው ብያችኋለሁ የሚያጠቃልለው ሳምንት ስለሆነ ጉልህ የሆኑ የእርግዝና ምልክቶች ወይም ደግሞ ግልጽ የሆኑ የእርግዝና ምልክቶች ሊታዩ የሚችሉበት ሳምንት ነው ማለት ነው። ሌላው ምንድነው? ሆዳችሁ በትንሹ ከፍ ሊል ይችላል። ይህ ማለት ግን እርጉዝ እንደሆናችሁ በፍጹም አያስታውቅም። ማወቅ ያለባችሁ ነገር ማለት ነው። ሌላው መለስተኛ የሆነ ቁርጠት ሊገጥማችሁ ይችላል። ይህ ለምንድን ነው? ጽንሱ በማህፀናችሁ ውስጥ በትክክል መተከሉን የሚያሳይ ምልክት ነው። ይሁን እንጂ ቁርጠቱ በጣም የከፋ ከሆነ፣ intensive ከሆነ ማለት ነው፣ ሐኪም ማየት ወይም ደግሞ ሕክምና ማድረግ የሚኖርባችሁ ይሆናል። ሌላው ምንድነው? ነጠብጣብ ፍሰት ሊኖር ይችላል ወይም ደግሞ spot ልታደርጉ ትችላላችሁ። ይሄ ምንድነው? ቀላል የደም መፍሰስ በመተከል ምክንያት የሚከናወን ሲሆን በአራተኛው ሳምንት ውስጥ ሊከሰት የሚችል ነው ወይም ደግሞ expect የሚደረግ ነው። ነገር ግን ይሄ majority ላይ የሚከናወን አይደለም ወይም ደግሞ ሁሉም ሴቶች ላይ ይከናወናል ተብሎ የሚታወቅ ምልክት አይደለም። ያልተለመደ ምልክት ነው። አሳሳቢ ነገር ግን አይደለም ቢከሰትባችሁ ማለት ነው። ነገር ግን ብዙ ደም የሚፈሳችሁ ከሆነ፣ just እንደ ወር አበባ ወይም ደግሞ የበለጠ ከባድ የሆነ ከሆነ፣ ማለትም ከ2 ቀን በላይ የሚፈሳችሁ ከሆነ በአፋጣኝ ሕክምና ማድረግ የሚኖርባችሁ ይሆናል ማለት ነው። ከዛ ውጭ ግን በጣም ቀላልና ነጠብጣብ አይነት እንዲሁም ደግሞ ለ2 ቀን የሚፈስ ከሆነ ግን የተለመደ ነው፣ አሳሳቢ ነገር አይደለም ማለት ነው። ሌላው የስሜት መለዋወጥ ይኖራል። ይህ ማለት በሆርሞን መለዋወጥ ምክንያት የሚከሰት ነው። አብዛኞቹ ማወቅ ያለባችሁ ነገር አብዛኞቹ የእርግዝና ምልክቶች የሚከሰቱት ሆርሞን ለውጥ በሰውነታችሁ ውስጥ በሚኖርበት ምክንያት ስለሆነ ከዚህ ጋር ተያይዞ አንዱ የስሜት መለዋወጥም ሊኖር ይችላል ማለት ነው። ሌላው ምንድነው? የማቅለሽለሽና አንዳንዴም ደግሞ የማስመለስ ሁኔታ ሊከሰት ይችላል። ማቅለሽለሽ በ9ኛው ሳምንት አካባቢ በአብዛኛው እየከፋ ሲሄድ ከዚያም ቀስ በቀስ እየተሻሻለ ወይም ደግሞ እየቀነሰ የሚሄድ ነው። ሌላው ደግሞ ምንድነው? ድካም ነው። ድካም ማለት በጣም ከተለመዱት አራተኛው የእርግዝና ሳምንታት ላይ ከሚከሰቱ ምልክቶች አንዱ ድካም ነው። ምክንያቱም ሰውነታችሁ የልጃችሁን ህዋስ ማለትም የጽንሱን ህዋስ ወደ develop ለማድረግ ለማሳደግ በጣም እየሰራ ስለሚሄድ ይሄ በጣም የድካም ስሜት እንዲሰማችሁ የሚያደርገው ከዚህ አንጻር የተነሳ ነው። ሌላው በጡቶቻችሁ ላይ የተለያዩ ህመም ሊከሰት ይችላል። ይህም እንዲሁ የተለመደ የእርግዝና ምልክቶች ናቸው ማለት ነው። ስለዚህ እነዚህ ከላይ ያልኳችሁ የእርግዝና ምልክቶች specially በጣም ግልጽ የሆኑ በአራተኛው ሳምንት ላይ ሊታዩ የሚችሉ አንዳንድ የተለመዱም አሉ፣ አንዳንድ ያልተለመዱም አሉ። እነዚህ የእርግዝና ምልክቶች ናቸው ማለት ነው። ሌላው ወሳኙና የምንመለከተው ነገር ምንድነው? አንዲት ሴት የመውለጃ ወርዋ ወይም ደግሞ ቀኗ እንዴት ይታወቃል ወይም ደግሞ እንዴት ይሰራል የሚለውን አያይዘን እንመለከታለን። ይህ ማለት ምንድነው? ይህንን ለማወቅ በመጀመሪያ ማድረግ የሚኖርባችሁ ነገር ምንድነው? የመጨረሻው የወር አበባችሁ የመጣበትን ቀን ማወቅ ይኖርባችኋል። አለዛ ይህንን ቀን ማወቅ አትችሉም። ይህም በምሳሌያችን መሰረት ባለፈው የእርግዝና ሳምንት አንደኛው የእርግዝና ሳምንት ስንመለከት ያነሳነው ምሳሌ አለ። ከሱ ምሳሌ ጋር አያይዘን እንመለከታለን ማለት ነው። ስለዚህ በምሳሌያችን መሰረት ባለፈው እንዳልነው የወር አበባ የመጨረሻ የወር አበባ መጣ ብለን የወሰድነው ጥቅምት 4 ነበር። ማለትም ጥቅምት 4 2015 ላይ አድርገን ወስደን ነበር። ከዚያም ከጥቅምት 4 ትነሱና ማድረግ ያለባችሁ ነገር ምንድነው? ወደ ኋላ 3 ወር ትቆጥራላችሁ። ስለዚህ መቼ ይሆናል ማለት ነው? ሐምሌ 4 ይሆናል ማለት ነው። ነገር ግን በመሃል ጳጉሜ አለች 5 ቀን ማለት ነው። ስለዚህ እሷን ሙሉ ወር ስላልሆነች በኋላ እንቀንሳታለን። ስለዚህ አሁን ላይ ሳንቆጥራት እንዘላታለን ማለት ነው። ከዚያም ሐምሌ 4 ላይ 1 ዓመት ከ11 ቀን እንደምራለን። አስታውሱ፣ ሐምሌ 4 ላይ 1 ዓመት ከ11 ቀን እንደምራለን። ነገር ግን ቅድም እንዳልነው ጳጉሜ 5 ቀን ስላለች አሁን እሷን ከ11ዱ ቀን ላይ እንቀንሳትና 6 ቀን ብቻ ይሆናል ማለት ነው የምንደምረው። ግልጽ ነው አይደለ? አምስት ቀን ስላለች ከ11 ላይ 5 ስትቀንሱ 6 ቀኗን እንደምራታለን። 11 ቀን አንደምርም። አንድ ዓመት ከ11 ቀን ሳይሆን አንድ ዓመት ከ6 ቀን እንደምራለን ማለት ነው። ስለዚህ አሁን ሐምሌ 4 ላይ አንድ ዓመት ከ6 ቀን የምንደምር ይሆናል ማለት ነው። ነገር ግን ክቡራን ቤተሰቦቼ ጳጉሜ ባትኖር ኖሮ የምትደምሩት ምንጊዜም የመጨረሻው የወር አበባችሁ ከመጣበት ቀን ጀምሮ ማለት ነው ወደ ኋላ 3 ወር ትመለሱና እዛኛው 3 ወር የተመለሳችሁት 3 ወር ላይ የምትደምሩት ቀን ስንት ነው ማለት ነው? አንድ ዓመት ከ11 ቀን ነበር የሚሆነው። አሁን ግን ጳጉሜ 5 ቀን ስላለች ማለት 5 ቀን ስላላት ከ11 ላይ 5 ቀንሰን የምንደምረው አንድ ዓመት ከ6 ቀን ብቻ ይሆናል ማለት ነው። ስለዚህ በምሳሌያችን መሰረት ሐምሌ 4 2014 ዓ.ም ላይ አንድ ዓመት ከ6 ቀን ስንደምር ምክንያቱም 3 ወር ወደኋላ ብለን ነበር። 3 ወር ወደኋላ ስንመለስ ከ2015 ወደ 2014 ነው የምንገባው። ስለዚህ ሐምሌ 4 2014 ዓ.ም ይሆናል ማለት ነው። ስለዚህ እዚህ ላይ አንድ ዓመት ከ6 ቀን ስንደምር የሚቀጥለው ዓመት ምን ይሆናል ማለት ነው? ሐምሌ 10 2015 ይሆናል ማለት ነው። ይህ ማለት ሐምሌ 10 2015 ላይ ምሳሌ ብለን የወሰድናት ሴት የመውለጃ ቀኗ ወይም ደግሞ አካባቢዋ ነው ማለት ነው። በእነዚህ ወር ውስጥ ነው ልትወልድ የምትችለው፣ ማለትም ሐምሌ 10 2015 ላይ ማለት ነው። መድረስ ትችላላችሁ ወይም ደግሞ መቁጠር ትችላላችሁ ከጥቅምት 17፣ ማለትም ጥቅምት 17 ነበር ውጸት ተካሂዷል ወይም ደግሞ ጽንሰት ተካሂዷል ብለን የወሰድነው አይደለም። ከጥቅምት 17 ላይ ከጥቅምት 4 ላይም ተነስታችሁ ብቻ ከጥቅምት ወር ላይ 9 ወር ደምራችሁ ብትደርሱበት ሐምሌ ውስጥ ነው የሚሆነው። ስለዚህ ሐምሌ 10 2015 አካባቢ exact ቀን ላይሆን ይችላል፣ ማወቅ ያለባችሁ በዚህ ቀን ትወልዳለች ማለት ላይሆን ይችላል። ነገር ግን አሰራሩን እንድታውቁት ፈልጌ ነው። ስለዚህ በዚህኛው ቀን ላይ ወይም ደግሞ በዚህ ወር ውስጥ አካባቢ መውለድ ትችላለች ማለት ነው። ስለዚህ አሁን ማወቅ ያለባችሁ ነገር የመጨረሻውን የወር አበባ የመጣበትን ቀን ማወቅ አለባችሁ። ከዛ በኋላ ወደ ኋላ 3 ወር ትመለሳላችሁ። እንደ ጳጉሜ አይነት ወር እኛ ላይ ስላለች 5 ቀን ስላለች እሷን በኋላ ላይ ከ11 ቀን ላይ ቀንሰን ነበር የደመርናት። ስለዚህ ከሌለ ግን ቀጥታ የምትደምሩት 3 ወር ወደ ኋላ ትመለሱና ያገኛችሁት ወር ላይ አንድ ዓመት ከ11 ቀን ነበር የምትደምሩት ማለት ነው። ስለዚህ በዚህ ምሳሌ መሰረት ጥቅምት 4 የመጨረሻዋን የወር አበባ አየች ብለን የወሰድናት ሴት probably መውለድ የምትችለው ወይም ደግሞ ምናልባት ትወልዳለች ተብሎ የሚጠበቀው ሐምሌ 10 2015 ዓ.ም አካባቢ ላይ ነው ማለት ነው። ስለዚህ 9 ወር ይሆናል ከጥቅምት ተነስታችሁ እስከ ሐምሌ ብትቆጥሩ። ስለዚህ በዚህ መልኩ የመውለጃ ቀንን ማስላት ይቻላል ማለት ነው። ስለዚህ I hope ይሄ ግልጽ የሆነላችሁ ይመስለኛል። በዚህ ምሳሌ መሰረት ተነስታችሁ የምትወልዱበትን ቀን ወይም ደግሞ ወራችሁን ከወዲሁ ማወቅ ትችላላችሁ ማለት ነው። ወደ አራተኛው የእርግዝና ሳምንታችን ስንመለስ ህፃኑ በአራተኛው የእርግዝና ሳምንቱ ወቅት ጠቃሚ የሆነ እድገትን እያካሄደ ስላለ ለጽንሱ ወይም ደግሞ ለህዋሱ የሚያስፈልጉትን ጠቃሚ ንጥረ ነገሮች ማግኘት ያለበት ሳምንት ነው። ከዚህ በፊትም ነግራችኋለሁ። የእርግዝናችሁ ከአንደኛው ሳምንት especially እስከ አራተኛው ሳምንት ድረስ ማለትም እስከ አንድ ወር የእርግዝና ወራችሁ ድረስ ማለት ነው እጅግ በጣም ከፍተኛ የሆነ ጥንቃቄ ማድረግ ያለባችሁ ነገር አመጋገባችሁን፣ life style ኣችሁን ወይም ደግሞ ለጽንሱ ጠቃሚ የሆኑ ንጥረ ነገሮችን ማግኘት ያለባችሁ ወር ነው ይሄኛው የእርግዝናችሁ አንደኛው ወር ላይ ማለት ነው። ስለዚህ ካሁኑ የቅድመ ወሊድ ቫይታሚን መውሰድ መጀመር ይኖርባችኋል ማለት ነው። ቢያንስ ቢያንስ 400 ማይክሮግራም folic acid በየቀኑ ዶክተራችሁን አማክራችሁ መውሰድ ይኖርባችኋል ማለት ነው። ያላችሁን የጤና condition አይታችሁ ከወዲሁ የቅድመ እርግዝና ምርመራም እያደረጋችሁ ወይም ደግሞ አንዴ እርግዝና እንደተከሰተ ካወቃችሁ መውሰድ ያለባችሁን folic acid ከወዲሁ ማግኘት ወይም ደግሞ መውሰድ ይኖርባችኋል ማለት ነው። እንዲሁም አመጋገባችሁን ጭንቀትን በማስወገድ ጤናማ የሆነ እርግዝና እንዲኖራችሁ ወይም ደግሞ የእርግዝና ቆይታችሁ ጤናማ እንዲሆን ከወዲሁ በዚህኛው especially በአንደኛው ወርና በሁለተኛው ወር አካባቢ ከፍተኛ ጥንቃቄ ልታደርጉ የሚገባው የእርግዝና ሳምንታቶች ወይም ደግሞ ወራቶች ናቸው ማለት ነው። ለዚህም ነው ሳምንታቶቹን ለየብቻ ከፋፍዬ በተከታታይ ቪዲዮ የሰራሁላችሁ በዚህ ምክንያት የተነሳ ነው። ስለዚህ ከፍተኛ ጥንቃቄ እንድታደርጉበትና እንዲሁም ደግሞ awareness ኣችሁ ከፍ እንዲል ነው ለማለት ነው። ስለዚህ I hope ክቡራን አድማጮች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። ትልቅ ግንዛቤና እንዲሁም ደግሞ ትምህርት እንደሰጣችሁ ተስፋ አደርጋለሁ። ታዲያ ሌሎችም ሰዎች፣ ሌሎችም ሴቶች እንዲሁም እናቶች እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ አዲስ የሆናችሁም subscribe እያደረጋችሁ የጤና ትምህርቶችን መከታተል የምትችሉበት ቻናል ነው ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።